ሰዎች ሕይወት የጠፋበት አሰቃቂው የቤት ቃጠሎ። በከፋ ጠቅላይ ግዛት በጂማ አውራጃ ባልቶ በተባለው ቀበሌ ውስጥ ነዋሪ በሆኑ በአንድ ገበሬ መኖሪያ ቤት ላይ የደረሰው ከፍተኛ ቃጠሎ የአራት ሰዎችን ሕይወት በአሰቃቂ ሁኔታ አጥፍቷል። በዚህም አሰቃቂ ቃጠሎ የቤቱ ባለ ንብረት የሆኑት አባዋሪ አባዱላ የተባሉት ሰው ከሚስታቸውና ከሁለት ልጆቻቸው ጋር ሕይወታቸውን ሲያጡ አምስት የቀንድ ከብቶችም አብረው ተቃጥለዋል። ቃጠሎ ተፋፍሞ ውስጡ የነበሩት ሰዎች እንዳሉ መቅረታቸውን የተመለከቱ የቀበሌው መልእክተኛ የ4 ሰዓት የእግር መንገድ አቋርጠው ሰርቦ ከተማ ለሚገኘው ፖሊስ ጣቢያ ሁኔታውን እንዲያመለክቱ አንድ ሰው በመላካቸው ፖሊሶች በወቅቱ ደርሰው ድርጊቱን በትኩሱ ለመከታተልና ውጤት ለማስገኘት ችለዋል። ፖሊሶች ከሚገኙበት ራቅ ካለ ቀበሌ ውስጥ በሌሊት የተፈጸመውን ቃጠሎ መነሻና በዚሁ ሕይወታቸውን ያጡትን ሰዎች አሟሟት ለመመርመር የሄደው የፖሊስ ቡድን መሪ ካቀረበው ሰፊ ማስታወሻ ውስጥ ፍሬ ነገሩ እንደሚከተለው ቀርቧል። ተከታተሉት። ከጠዋቱ 2 ሰዓት ጀምሮ በሰርቦ ከተማ ፖሊስ ጣቢያ የምርመራ ቢሮ ውስጥ ተቀምጬ ሌሊቱን የተመዘገቡትን የአካባቢውን ሁኔታዎች እመለከት ነበር። ሰርቦ በጅማ አውራጃ ውስጥ የሚገኘው የቀርሳ ወረዳ ከተማ ነው። በዚህ ወረዳ ውስጥ ተዘውትሮ የሚፈጸመው ወንጀል ሌብነትና ድብደባ ሲሆን ይህም ወንጀል የሚበረክተው ከህዳር እስከ የካቲት ወር መጨረሻ ድረስ ባሉት ወራቶች ውስጥ ነው። ምክንያቱም በእነዚህ ወራቶች ውስጥ የቀርሳ ወረዳ ገበሬዎች ሰብላቸውን በብዛት የሚሰበስቡበት ጊዜ በመሆኑ ከየአቅጣጫው የሚጎርፉት የቀን ሰራተኞች በብዛት ይገኛሉ። በዚሁ አንጻር ደግሞ ዘረፋ፣ የሰብል ስርቆትና በየመጠጥ ቤቱ በሚፈጠረው የዕለት ጸብ ምክንያት ልዩ ልዩ ወንጀሎች ይፈጸማሉ። በዚህም ዕለት በወሩ ውስጥ የቀረበው የወንጀል ክስ ከወትሮ በተለየ ሁኔታ ዝቅ ብሎ መገኘቱን በማመዛዘን ላይ ሳለሁ የሐዘን ሲቃ የሚተናነቀው አንድ ሰው በድንገት ከፊቴ ቀርቦ ባልቶ በተባለው ቀበሌ ውስጥ የሚኖሩት የአባዋሪ አባዱላ መኖሪያ ቤት በእሳት ተያይዞ ሰዎቹ በሙሉ ተቃጥለዋል ሲል አመለከተልኝ። አመልካቹ ይህን ሁኔታ በሚገልጽልኝ ጊዜ የእንባ ሲቃ የሚተናነቀውና ወደ መጣበት ቀበሌ ፈጥኖ ለመመለስ የቸኮለ ይመስል ነበር። እኔ ግን አመልካቹ ወደ መጣበት ከመመለሱ በፊት ሁኔታውን በወንጀል ዕለት ሁኔታ መዝገብ ካሰፈርኩ በኋላ የጣቢያው አዛዥ አውቀውት ለሚወሰደው እርምጃ ትዕዛዝ እንዲሰጡበት አቀረብኩ። የጣቢያው አዛዥም የድርጊቱን አሳዛኝነትና አስቸኳይነት ተመልክተው በእሳቸው መሪነት እኔና ሌሎች 3 ወታደሮች በጠቅላላው አራታችንም ወደ ቦታው እንድንነቃነቅ እንድንሰማራ አዘዙ። በዚህ ሁኔታ ድርጊቱ በተነገረን በአንድ ሰዓት ውስጥ በአመልካቹ መሪነት ቃጠሎ ወደ ተፈጸመበት ቀበሌ ጉዞ ጀመርን። ወጣ ገባ በሆነና ጫካ በበዛበት አስቸጋሪ የእግር መንገድ 4 ሰዓት ያህል ከተጓዝን በኋላ አሰቃቂው ቃጠሎ ከተፈጸመበት ባልቶ ከተባለው ቦታ ደረስን። የቃጠሎ አካባቢ በህዝብ ተከቦ ነበር። የእሳቱም ቃጠሎ በህዝቡ ተባባሪነት በርዶ ጭስ ብቻ ይታያል። ህዝቡ የተቃጠሉትን ሰዎች አስከሬን ከአመዱ ውስጥ እየፈለገ ለማውጣት ባለመቻሉ ፍሙን የሚያጠፋበት ውሃ በሸክሙ ያመላልሳል። በዚህ አካባቢም የውሃ ችግር በመኖሩ ውሃውን የሚያግዙት የአንድ ሰዓት የእግር ጉዞ ርቀት ላይ ከሚገኘው ወራጅ ውሃ ነው። ከዚህም በቀር በስፍራው ላይ እንደደረስን የተመለከትነው ሌላው ነገር የቤተሰቡን ማለቅ የተገነዘቡት የጎረቤቶቹ ሴቶች ደረታቸውን እየመቱ ሲያለቅሱ፣ የአካባቢው ህፃናቶች ደግሞ ሁለት አሳዛኝ እንስሶችን ከበው ሲያደንቁ ነው። በህፃናቶቹ የተከበቡት እነዚያ ሁለት እንስሶች በአሰቃቂ ሁኔታ በእሳት ተለብልበው ለጊዜው የተረፉ ናቸው። ከሁለቱ መካከል አንደኛው በሬ ቆዳው ፈጽሞ ተቃጥሎ ስጋው በስሎ አጥንቶቹ ከያሉበት ብቅ ብቅ ብለው የሚታዩ ለጊዜው በደመ ነፍስ የሚንቀሳቀስ ነው። በሬው በዚህ ሁኔታ ከሚቆይ ይልቅ በቢላዋ ተባርኮ እንዲታረድ ጎረቤቶቹ ስለተስማሙ እኛን ካስፈቀዱ በኋላ ሲያርዱ ታየን። ከዚያ ሻል ባለ ሁኔታ የምትገኘው ሁለተኛዋ ላም ግን እንድትቆይ ቢደረግም ባደረችበት በረት ውስጥ ሞታ በማግስቱ ጠዋት ተገኘች። ይህን አሳዛኝ ሁኔታ ከተመለከትን በኋላ የመጀመሪያ ስራችን ያደረግነው በቃጠሎ ውስጥ የሚገኘውን አስከሬን ማውጣት ነበር። ህዝቡ በሚያመላልሰው የወንዝ ውሃ የቃጠሎ ፍም በመጠኑም ቢሆን ከከሰለ በኋላ በረጃጅም አጉራዎች ወይም እንጨቶች አመዱን በመገላለጥ በአሰቃቂ ሁኔታ የተቃጠሉትን የአራት ሰዎች አስከሬን አወጣን። በቃጠሎ ምክንያት ማንነታቸውን ለማወቅ ቢያዳግትም በልዩ ልዩ የአካል ምልክቶች ሴቶቹን ከወንዶቹ ለመለየት ችለናል። በዚህ ሁኔታ ያወጣናቸው አራት አስከሬን የቤቱ ባለንብረት የነበሩት የታወቁት አዛውንት አባዋሪ አባዱላና ባለቤታቸው እንዲሁም የ7 እና የ15 ዓመት ዕድሜ የነበራቸው ሁለቱ ሴቶች ልጆቻቸው ናቸው። ከነዚህ በቀር አንድ በሬና ሁለት ጥገቶች ከነጥጆቻቸው ከስለው አግኝተናቸዋል። በተቃጠለው ቤት ውስጥ ይኖሩ የነበሩት ሰዎች እነዚሁ መሆናቸውን ጎረቤቶቻቸውን ጠይቀን ከተረዳን በኋላ የአስከሬን ፍለጋውን አቁመን ወደ ሌላው ተግባራችን ተሰማራን። ከተቃጠለው ቤት ውስጥ ከሚኖሩት መካከል በሕይወት የተገኘ አንድም ሰው አለመገኘቱን ካረጋገጥን በኋላ የቃጠሎ ምክንያት ምን እንደሆነ ለማወቅ የመጀመሪያውን የምርመራ ስራችንን ቀጠልን። በዚህም ጊዜ የመጀመሪያ መግቢያ ያደረግነው የተቃጠለውን ቤት የውጭውንና የውስጡን አቀማመጥ እንዴት እንደነበር ማወቅ ነው። የሟቹ አባዋሪ አባዱላ መኖሪያ ቤት ከመንደሩ ለየት ብሎ ራሱን በቻለ አጥር ተከቦ የተሰራ ነው። በግቢው ውስጥ ቤተሰቡ የሚኖርበት አንድ ትልቅ ቤትና መጠነኛ ስፋት ያለው የጸሎት ቤት አለ። ሁለቱም ቤቶች የሳር ክዳን ሲሆኑ ሶስተኛው የሳር ክዳን ጎጆ በየአይነቱ እህል የሚያኖሩበት ሰቀላ ጎተራ ነበር። እነዚህ ሁሉ እንዳልነበር ሆነው በእነሱ ቦታ አመድ ብቻ የተተካ ቢሆንም በቅርብ ካሉት ጎረቤቶች በመጠየቅ የሰዎቹን መኝታና የእሳት ማንደጃ ቦታ የነበረበትን አቅጣጫ ለመረዳት ሞክረናል። ይህም ሆኖ በምርመራችን ላይ ሊረዱን የሚችሉ አንዳንድ የማስረጃ ምልክቶች ቃጠሎውን ለማጥፋት በተሰበሰበው ሕዝብ የተረመረሙ በመሆናቸው የቃጠሎ መነሻ ምን እንደሆነ ፍንጭ ልናገኝ የምንችልባቸው ማስረጃዎች ፈጽመው ጠፍተዋል። ይህም በመሆኑ ስለ ቃጠሎ መነሻ የሚታወቅ ነገር ወይም ጭምጭምታ እንዳለ ለመረዳት የአካባቢውን ነዋሪዎች አንድ በአንድ ማነጋገር ጀመርን። በዚህም ጊዜ ሕዝቡ አጋኖ የሚያወራውን አንድ ነገር ሰማን። ይኸውም የአባዋሪ ሚስት ማታ ምጣድ ጥዳ ስለነበር ምጣዱ እንደ ጋላ አውጥታ ከግድግዳው ላይ ስላጋደመችው በዚያው ተጋግሞ የእሳቱ ቃጠሎ እኩለ ሌሊት ላይ ሊነሳ ችሏል የሚል ነው። እንዲህ የሚለው ወሬ በሕዝብ ዘንድ ተጋኖ በመወራቱ ከምንጠይቃቸው ሰዎች አብዛኛዎቹ የሚሰጡ መልስ የቃጠሎ ምክንያት ከምጣድ በተነሳ እሳት ነው የሚል ሆነ። ከዚህ በኋላ የቃጠሎውን ትክክለኛ መነሻ ለማወቅ ወደ ቃጠሎ ግቢ እንደገና ተመልሰን አካባቢውን ማተኮር ጀመርን። የአንድን ቃጠሎ መነሻ ለማወቅ ከሚያስችሉ ምክንያቶች አንዱ ከስፍራው የምናገኛቸው አንዳንድ ምልክቶች መሆናቸው ግልጽ ነው። የኤሌክትሪክ ኃይል በሌለባቸውና በአንድ ጊዜ ሊደብኑ በሚችሉ በቀላል እንጨቶችና በሳር ክዳን ብቻ በተሰሩ ቤቶች ላይ አብዛኛውን ጊዜ ምልክት ሊገኝ ስለማይችል በዚህ በኩል ያለን ተስፋ የመነመነ ቢሆንም አንድ የምናረጋግጠው ጉዳይ ነበር። ይኸውም ቃጠሎ የተነሳው ከምጣዱ ቦታ ከሆነ በዚያ አካባቢ ያለውን ቦታ ከሌላው ጋር በማመሳከር ግምት ልንወስድ መቻላችን ነበር። ለሟቾቹ የቅርብ ጎረቤት የሆኑትን ሴቶች በመጠየቅ ምጣድ የሚጥዱበት አቅጣጫ በየት በኩል እንደሆነ ከተረዳን በኋላ እንደገና የቃጠሎውን ቦታ ማገላበጥ ጀመርን። በዚህም ጊዜ በሰዎቹ መኝታ አቅጣጫ በኩል ያለው ግድግዳ ፈጽሞ አመድ ሲሆን፣ በምጣድ መጣጃው አቅጣጫ አካባቢ ያለው ግድግዳ እንጨቱ ከምርጊቱ ሳይላቀቅ ከዚያ በተሻለ ሁኔታ አገኘ ነው። በዚህም ምክንያት የቤቱ ቃጠሎ ከምድጃ ሳይሆን በመኝታ አቅጣጫ በኩል በተነሳ እሳት መሆኑን ለመጠራጠር ቻልን። ቃጠሎ ከመኝታ ቤት አቅጣጫ የተነሳ ቢሆንም በዚያም ቢሆን ቃጠሎ ሊያስነሱ የሚችሉ ልዩ ልዩ ነገሮች ሊኖሩ እንደሚችሉ ገምተናል። ከነዚህም የመጀመሪያው ሟቹ ትንባሆ የሚምጉበት ጋያ ካለ እሱም እሳት ሊያስነሳ እንደሚችል ተጠራጠርን። ይህንንም ለማረጋገጥ የትንባሆ መጠጫ ጋያቸውን ለማግኘት ማገላበጥ ጀመርን። ግን ጋያው በበሩ መግቢያ ላይ የግድግዳ ምርጊት ተጭኖት ፈጽሞ ሳይቃጠል ስላገኘ ነው የቃጠሎ መነሻ እሱ አለመሆኑን ለማረጋገጥ ቻልን። ከዚህ በኋላ አንዳንድ ሁኔታዎችን ከቃጠሎ ፍራሽ ውስጥ ለማግኘት በመቻላችን የቃጠሎ መነሻ በሟቾቹ መኝታ አቅጣጫ ከውጪ በተለኮሰ እሳት ሊሆን ይችላል የሚለውን ጥርጣሬ አጠንክረን በዚያው አቅጣጫ ምርመራችንን ለመቀጠል ተስማማን። በየባላገሩ የቤት ቃጠሎና አንዳንድ ከባድ ወንጀል በተፈጸመ ቁጥር ወንጀለኛውን ለማግኘት ከምንጠቀምበት ዘዴ አንዱ አፈርሳታ የሚባለው የህዝብ ስብሰባ ነው። ወዲያውኑ የቀበሌው መልእክተኞችና ምክትል ወረዳ ገዢው የአካባቢውን ህዝብ ሰብስበው ያቃጠለውን ሰው እንዲያወጣላቸው እንደተለመደው አውጫጭኝ ወይም የአፈርሳታ ምርመራ ስራቸውን ጀመሩ። ይህ ጉዳይ ሰፋ ያለ ጊዜ የሚጠይቅ መሆኑን በመረዳት ሻምበሉ ወደ ጣቢያቸው ሲመለሱ ምርመራው በእኔ መሪነት እንዲቀጥልና ከገዢው ጋር በመመካከር የአፈርሳታው ምርመራ እንዲፋጠን ስላዘዙኝ ቤቱን ማን አቃጠለው ለሚለው ጥያቄ አጥጋቢ መልስ እስከምናገኝ ድረስ እኔና ጓደኞቼ ምርመራችንን በሰፊው ቀጠልን። የአካባቢው ሰው በባላባቶቹ በመልከኛውና በጭቃ ሹሙ እየተጠራ የአባዋሪን መኖሪያ ቤት ያቃጠለውን ሰው የሚገልጽ ወፍ ወይም የሚስጥር ማስረጃ እንዲያገኝ ቢገደድም ቤቱ የተቃጠለው ከምጣድ ምድጃ በተነሳ እሳት ነው የሚል ቀጥተኛ መልስ በመስጠቱ የአፈርሳታው ውጤት በዚህ ተደመደመ። የተቃጠለው ከውስጥ በተነሳ እሳት ነው የሚለውን የአፈርሳታ ድምፅ ለመቃወም የሚቻለው ባለ ንብረቱ ብቻ ሆኖ ሳለ ይህን የሚያስተባብለው ሰው በሕይወት ባለመገኘቱ ሕዝቡ ከኃላፊነቱ ራሱን በማውጣት ምርመራው እንዳበቃ ቆጠረው። በፖሊስ በኩል ግን ቃጠሎ የተነሳው ከውጪ በተለኮሰ እሳት ይመስላል ስንል በመጀመሪያ በምርመራችን መቅደም ላይ ያሰፈርነውን ቃል የሚዘጋልን ባለማግኘታችን ተስፋ ባለመቁረጥ ምርመራችንን በልዩ ልዩ አቅጣጫ ቀጠልን። በዚህ በኩል ለጀመርነው ምርመራ መነሻ ያደረግነው የአባዋሪን አኗኗርና የህይወት ታሪክ በማጥናት ነው። አባዋሪ አባዱላ በዚያው ቀበሌ ተወልደው ያደጉና ንብረት የያዙ የታወቁ ገበሬ ናቸው። ከግብርና በቀር ጥፍጥፍ ትንባሆ በመሸጥ ይተዳደራሉ። በዚሁ ኑሯቸው ራሳቸውን የቻሉ፣ በጎረቤቶቻቸው ዘንድ ተወዳጅ የሆኑ፣ የተጣሉትን ሰዎች በማስታረቅ የታወቁ ሽማግሌ ናቸው። ግቢያቸው በአትክልት ያማረና የግብርና ሙያቸውን ማስደሳች ውጤት ያለው በመሆኑ ራሳቸውን ከቻሉት ከቀበሌው ገበሬዎች አንደኛው ሆነዋል። እኛ ባናምንበትም እንደሚወራው ከሆነ አባዋሪ እስከሞቱበት ጊዜ ድረስ ከአንድም ሰው ጋር ተጣልተው አያውቁም ይባላል። አባዋሪ የተጣላን ማስታረቅ፣ የተቸገረን መርዳት፣ ክፉ ሲናገሯቸው ደግ መመለስ የዘወትር ተግባራቸው ስለሆነ ቤታቸውን የሚያቃጥልና ይህን አሰቃቂ ድርጊት በእሳቸው ላይ የሚፈጽም ጠላት አላቸው የሚል አንድም ሰው አጣን። በዚህ በኩል የነበረን ጥርጣሬ ውጤት ሲያጣ ስለ አባዋሪ ሚስት ሁኔታ መጠየቅ ጀመርን። የሁለት ልጆች እናት የነበሩት የአባዋሪ የሕግ ሚስት በሕመም ምክንያት በመሞታቸው የአሁኗ ሚስታቸው ከ6 ወር በፊት ያገቧት መሆኑን ሰማን። አብራ የተቃጠለችው ይህችው አዲሷ የአባዋሪ ሚስት ለዚያ አሰቃቂ ቃጠሎ ምክንያት ትሆን? ይህ የቃጠሎ መነሻ ምን እንደሆነ በእርግጥ የሚያሳምነን ማስረጃ ባናገኝም ሰው አቃጥሎታል በሚል ግምት ምርመራችንን የጀመርነው በጭፍን ነበር። ቀደም ብዬ እንደገለጽኩት ሁሉ የእሳቱ ቃጠሎ መነሻ ከውጪ በተለኮሰ እሳት ነው ለማለት ከቃጠሎ ፍርስራሽ አካባቢ ባገኘናቸው አንዳንድ ማስረጃዎች አማካኝነት ግምት በመውሰድ ነበር። ሟቹ አባዋሪ ጠላት ስለሌላቸው ቃጠሎ ከቤታቸው ውስጥ በተነሳ እሳት ነው የሚለው የሕዝብ ድምፅ ቢበረክትም ፖሊስ ለአንድ ምርመራ የሚያስተማምን ማስረጃ እስኪገኝ ድረስ ተስፋ መቁረጥ እንደማይገባው በማመን አንዳንድ የግምት አቅጣጫዎችን መከተል ግድ ሆነብን። በመጀመሪያ ለምርመራችን ፍንጭ ለማግኘት የሞከርነው የሟቹን የሕይወት ታሪክ በማጥናት ነበር። በዚህም ጊዜ ከአባዋሪ ጋር ተቃጥላ የሞተችው ሚስታቸውን ያገቡት በቅርብ ጊዜ መሆኑን ሰማን። ከ6 ወር በፊት አባዋሪ በሕግ ያገቧት እመት ሀደነጋን በእድሜዋ ወጣት እንደነበረችና ትኖር የነበረውም ከቃጠሎ ቦታ በእግር ግማሽ ቀን ጉዞ ከሚርቅ ቀበሌ እንደነበር ታውቋል። በዚህ አቅጣጫ በምናደርገው ምርመራ ውጤት እናገኛለን ብለን ባናምንም ቢከፋም ቢለማም ሁለት ጭብጦችን እስከ መጨረሻው ማጣራት እንዳለብን ተገንዝበናል። እነዚህም አንደኛ የአባዋሪን ሚስት የቀድሞ ሁኔታና ከእሷ ጋር ግንኙነት ያለው ሰው እንዳለ ለማወቅ፣ ሁለተኛ በዚያ አካባቢ ቤት በማቃጠል በመስረቅና በሌላውም ወንጀል የሚጠረጠሩትን ሰዎች ለመከታተል ነው። በዚህ አካባቢ በልዩ ልዩ የወንጀል ስራ አዘውትረው የሚከሰሱ ከ12 የበለጡ ልማደኛ ወንጀለኞች እንዳሉ እናውቃለን። ከእነዚህም ብዙዎቹ በእንስሳት ስርቆትና በቅሚያ ወንጀል የመዘገብናቸው ናቸው። ከእነዚሁ መካከል ከ3 ያልበለጡት መካከለኛ እድሜ ያላቸው፣ ከዚህ ቀደም ቤትና ሰብል አቃጥለዋል በመባል ተከሰው በማስረጃው ደካማነት በነፃ የተለቀቁ ናቸው። እነዚህ ሰዎች ወንጀል የሚፈጽሙበት የተለያዩ የግል ምክንያቶች ስላሏቸው ከአሁኑ የቤት ቃጠሎ ወንጀል ጋር ሊኖራቸው የሚችለውን ግንኙነት በመጀመሪያ ለማጣራት ሞክረናል። እነዚሁ በልዩ ልዩ ስርቆት የመዘገብናቸው ሰዎች ወደ ስርቆት ያዘነበሉት በስንፍና ምክንያት ነው። አዘውትረው መጠጥ ስለሚወዱ የእርሻው ስራ አይቋጭላቸውም። የስራውን ወራት በወለም ዘለም አሳልፈው ሲቸግራቸው ወደ ስርቆት ይሰማራሉ። እንግዲህ የእነዚህ ሰዎች የወንጀል ውጤት በስርቆት በመጠቀም በመሆኑ የመኖሪያ ቤቶችን በማቃጠል የሚያገኙት ጥቅም ስለሌለ በዚህ ወንጀል ተጠርጣሪነታቸውን ብዛም ነው። ለዚያውም ቢሆን አራቱ በስርቆት ወንጀል ተከሰው አውራጃው ወህኒ ቤት በመግባታቸው፣ አንዱ በጠና ታሞ ከ2 ወር በፊት ጀምሮ በአልጋ ላይ በመተኛቱ፣ አራቱ ለቡና ለቀማ ከ6 ወር በፊት ጀምሮ ወደ አጋሮ እንደሄዱ ሳይመለሱ በመቅረታቸው በዚያ ቀበሌ አለመኖራቸውን አረጋግጠናል። በእነሱ በኩል ያለንን ጥርጣሬ በዚሁ አብቅተን ወደ ሌሎቹ አተኮርን። እነዚያ በቤት ማቃጠል ወንጀል የምንጠረጥራቸው 3 ሰዎች ጠባይና የኑሮ ሁኔታ ከጥርጣሬያችን ጋር የሚጋጭ ነው። ሶስቱም ሰዎች የተሟላ ኑሮ ስላላቸው ከዚህ ቀደም የቤት ማቃጠሉን ወንጀል ፈጽመዋል የሚባሉት በቂም በቀል ነው። በርስት፣ በሴትና በዕለት ግጭት በሚነሳ ጸብ ቂም በቀል ይዘው ቤት አቃጥለዋል በመባል ተጠርጥረው ነበር። ከእነሱ መካከል አንደኛው ብቻ በጉርምስና እድሜ ላይ ስለሚገኝ ለሌሎቹ በገንዘብ እየተደለለ አንዳንድ ወንጀል ይፈጽማል የሚል ሐሜት አለ። በእነዚህና በሌሎችም ምክንያቶች እነዚህን ሰዎች አጥብቀን መከታተል ጀመርን። ተጠርጣሪዎቹ ከሟቹ ጋር ጸብ የላቸውም፣ በጥቅም አይገናኙም። ምናልባት አንድ የተደበቀ ሁኔታ ቢኖር እስክንደርስበት ድረስ ክትትላችንን ሳናቋርጥ ሁለተኛውን አቅጣጫ ለማጣራት ተሰማራን። ሁለተኛው የምርመራ ጭብጣችን ሟቹ አባዋሪ ከ6 ወር በፊት ያገቧት ሚስታቸው ለቃጠሎ መነሻ ለመሆን የምትችልበት ምክንያት እንዳለ ለማወቅ ነበር። አባዋሪ በእድሜ ገፋ ያሉ ሰው እንደመሆናቸው መጠን የብዙ ልጆች አባት ናቸው። የልጆቻቸው እናት በሕመም ምክንያት ከሞተች በኋላ የሐዘኑን ጊዜ እንደጨረሱ አንዲት ወጣት ሴት በሕግ አግብተዋል። ወይዘሮ ሀደንጋን የምትባለውን አዲሷን ሚስታቸውን ያገቡት በሰርግና ግልጽ በሆነ ስነ ስርዓት ሲሆን በሴትየዋ በኩል እንደ አባት ሆኖ የዳረላቸው አባቦራ የተባለው ወንድሟ ነው። አባቦራ የሚኖረው ከሟቹ ቤት ወይም ከቃጠሎ ስፍራ የግማሽ ቀን ጉዞ በሚሆን ርቀት ላይ ከሚገኝ መንደር ውስጥ ነው። በሰርጉ ዕለት ከወንዱ በኩል አጃቢ በመሆን በስነ ስርዓቱ ላይ የነበሩ ሶስት ሽማግሌዎችና አንደኛውም ሚዜ ለማግኘት በመቻላችን እነዚህኑ ሰዎች ስለ ጋብቻው አፈጻጸም በምንጠይቅበት ጊዜ አንድ ጠቃሚ ፍንጭ ሰጥተውናል። ሙሽሮቹን አጅበው ወደ ወንዱ ቤት ሲመለሱ አንድ ወፈር ያለ መካከለኛ እድሜ ያለው ሰው በመንገድ ላይ አግኝቶን አንቱ ሰውዬ ሚስቴን አገቧት፣ ተው ይቅርቦት ሲል በዛቻ ሲናገር አብዷል እንዴ ብለን አፌዝንበት ብለው አስረዱን። ይህ ሁኔታ ሴትዮዋን እንደ አባት ሆኖ ወደ ዳራት ወደ ወንድሟ ቤት እንድናመራ አድርጎናል። ባልና ሚስቱ በተጋቡበት ዕለት በመንገድ ላይ ጠብቆ ዝቷል የተባለውን ሰው እድምተኞቹ አያውቁትም። ምናልባትም ከሴትየዋ ጋር አስቀድሞ ግንኙነት የነበረውን ሰው ሊያውቅ የሚችል የሴትየዋ ወንድም ስለሆነ ለለቅሶ እስኪመጣ ድረስ ጠበቅ ነው። የሟቿ ታላቅ ወንድም አባቦራ ብዙ ለቀስተኞች አስከትሎ በፈረስ እየጋለበ ለቀብር ደረሰ። እኛም ጊዜ ሳንሰጥ አባቦራን በመጠየቅ የሚከተለውን ሁኔታ አገኘን። ወይዘሮ ሀደንጋ ከዚህ ቀደም ባል አግብታ ነበር። በዕለት ጸብ ከባሏ ተጣልታ ወደ ወንድሟ ቤት ከሄደች በኋላ በዚያው ጠፍታለች። ባሏ ሽማግሌ ለመላክ ባይፈልግም የሚስቱን ወንድም አባቦራን ባገኘው ቁጥር ከሚስቴ አስታርቀኝ ይለው እንደነበር አስረድቷል። አባቦራ እንደገለጸልን ሙሉ ልብሷን ገዝቶ እንዲታረቃት ነግሮት እምቢ ብሎ ስለቀረ ለሟቹ ድሯታል። ሴትየዋ አባዋሪን አግብታ ስትሄድ አይቶ ተዋት ትዳራት ስል ለሌላ ሰጠሃት፣ ጥሩ ነው እንተያያለን ሲል እሱንም ዝቶበት ነበር። ከዚያ ወዲያ አንዳችም ሁኔታ አላሳየም። እሱም ራሱ ሌላ ሚስት አግብቶ ተቀምጧል የሚል ቃል አገኘን። የአንደጋ የመጀመሪያ ባል ነበር የተባለው አባዋጂ አባጉዲ ሌላ ሚስት አግብቶ ከተቀመጠ የቀድሞ ሚስቱን ረስቷታል ለማለት ይቻላል። ከዚሁ ጋር ሌላውንም ጉዳይ ካውጠነጠንን በኋላ ቢያዋጣም ባያዋጣም አባዋጂን ከተጠርጣሪዎቹ አንዱ አድርገን እሱ በሚኖርበት አካባቢ በመገኘት አንዳንድ ሁኔታዎችን ማጣራት ጀመርን። ወንጀል ከተፈጸመበት ቦታ 6 ሰዓት ያህል በእግራችን ተጉዘን አባዋሪ ከሚገኝበት ቀበሌ ደረስን። በዚህ ጊዜ በልዩ ልዩ ዘዴ ከአባዋጂ ጎረቤቶችና ከሚስቱም ጠቃሚ ማስረጃዎችን አግኝተናል። አባዋጂ ቤቱ በተቃጠለበት ሌሊት ወደ ቤቱ የገባው ሲነጋጋ ገደማ እንደነበር ሰማን። በአዲሷ ሚስቱ ተደሳች ቢመስልም የቀድሞ ሚስቱን በብዙ ሁኔታ ያስታውሳት እንደነበርና ሁለቱ ሳይጣሉ ወንድሟ ለሌላ ሰው በመዳሩ ሀብታም ሰው ፈልጎ ዳራት እያለ አዘውትሮ ይናገር እንደነበር ሌሎች ሰዎች አጫውተውናል። እኛ በተሰማራንበት ዕለት አባዋጂ በጠዋት ተነስቶ ወደ እርሻው መሄዱ ተነግሮናል።
ሆኖም ያለ ወትሮው ለምሳው ወደ ቤት አልገባም። የአካባቢው ገበሬዎች ወደ ቤታቸው ሲመለሱ አባዋጂ ግን በዋለበት ቀረ። በዚህም ምክንያት ምናልባት የእኛም መምጣት ሰምቶ ያመልጣል የሚል ጥርጣሬ ስላደረብን በመጀመሪያ ይዘነው ማስረጃውን ለማጣራት ስንል ወደ እርሻ ቦታው አመራን። በእርሻውና በመንደሩ መካከል ከሚገኝ ወንዝ ውስጥ ስንደርስ ወደ እኛ ሲመጣ ያየነው አንድ ሰው አቅጣጫውን ለውጦ ወደ ጫካው ሲሸሽ በሩቁ ተመለከትነው። አባዋጂ ሳይሆን አይቀርም ብለን ስንከታተለው የሸሸው ሰው ማን እንደሆነ ለማወቅ ባንችልም የአባዋጂ በሬዎች በሜዳ ላይ ፈሰው ያለ ጠባቂ ያገኘናቸው። በዚህም ምክንያት አባዋጂ ከኛ መሸሹን ተረድተን ሳይርቅ ለመያዝ መከታተላችንን ቀጠልን። እቤቱ ብንሄድም ስላጣነው አምርሮ መሸሹን በመረዳት በዚያው ሌሊት ይሄዳል የሚባልበትን ሶስት ቦታ ማዳረስ ግድ ሆነብን። ከነዚህም አንደኛው ከዚያ ስፍራ ራቅ ብሎ የሚገኘው የታናሽ እህቱ ቤት ነው። ሌሊቱ ሙሉ አካባቢውን ስንጠብቅ አድረን በጠዋት ከእህቱ ቤት ስንገባ አባዋጂ በአጥር በኩል ዘሎ ሲወጣ አየነው። ከዚያም በሩጫ ተከትለን አባረን ለመያዝ በመቻላችን አንድ እፎይታ አገኘን። አባዋጂ በእጃችን ከገባ በኋላ መላ ሰውነቱ ይንቀጠቀጥና ያለቅስ ጀመር። ለነፍስ አባቱ ሊናዘዝ እንደተዘጋጀ ኃጢአተኛ ሰው ከፍተኛ ሐዘን በገጹ ላይ ይነበባል። እሱም ይህ ከፈለግኩት በላይ የሆነ የእግዚአብሔር ቁጣ ነው ሲል ሚስጥሩን መናገር ጀመረና በእርግጥ ሚስቴን እወዳታለሁ። ድርጊቱ በሚስታቸው ምክንያት የተፈጸመ መሆኑን ተገንዝበው ሲፈቷት ለመታረቅ ነበር። የእግዚአብሔር ፍርጃ ሆኖ ሁሉም መቃጠላቸውን ስሰማ ይህን ያሰብኩበትን ቀን ረግሜያለሁ። እንግዲህ የፈሰሰ ውሃ አይታፈስምና ምን አደርጋለሁ? መንግስት መሐሪ ነው አለን። አባዋጂ ቤቱን እንዴት እንደለኮሰበትና እሳት ያያያዘበትንም ቦታ በሕዝብ ፊት እየመራ አሳየን። በመጨረሻ ተከሳሹ ለእኛ የሰጠውን ቃል ፍርድ ቤት ሲደርስ በመለወጡ ክርክሩ ለረዥም ጊዜ ቆይቶ የሰበሰብናቸው ልዩ ልዩ የአካባቢ ማስረጃዎችና የእምነት ምስክሮች ከተሰሙ በኋላ የ15 ዓመት ጽኑ እስራት ተፈርዶበት በአሁኑ ጊዜ ወህኒ ቤት ይገኛል ሲል መርማሪው የምርመራ እርምጃ ማስታወሻውን ፈጽሟል። ይህን ምርመራ ያጣራውና ቡድኑን የመራው በከፋ ጠቅላይ ግዛት የገዋታ ወረዳ ፖሊስ አዛዥ የሆነው አስር አለቃ በቀለ ቀዬ ነው። ይህ አባል ይህንና ሌሎችንም ምርመራዎች በማከናወን የተመሰገነና ሊመሰገን የሚገባው ጥበበኛ ፖሊስ ነው። ይህ የምርመራ ውጤት በሁለት ታላላቅ ነገሮች እንድናተኩር ያደርገናል። እነዚህም በአፈርሳታ የምናገኘውን የአንድ ወንጀል ውጤት ሙሉ በሙሉ እውነት ነው ብለን ሳንቀበል ባለን ዘዴና ጥበብ በሌላም አቅጣጫ እውነቱን ለማረጋገጥ መድከም የፖሊሶች ግዴታ መሆኑን፣ ሁለተኛ በአንድ ምርመራ ላይ አንድ አቅጣጫ በመያዝ ሀሳብን ከመግታት ይልቅ ያልታሰበና ይሆናሉ የማይባሉ ሌሎች አቅጣጫዎችም ሊኖሩ እንደሚችሉ በመተርጎም ከተከታተልን ከእውነተኛው ነገር ላይ ሊያደርሰን መቻሉን ማመን አለብን።